ይህ ምስክርነት እግዚአብሔር ምን ያህል ለልጆቹ እንደሚጠነቀቅ ያስተምራልና ያድምጡ።
እኔ የጠንቋይ ልጅ ነኝ። እንዳለ ቤተሰቦቻችን ከጠንቋይ ቤት ውስጥ ስለሆነ ያደግኩት እኔ ብቻ ነኝ የወጣሁት።
የሆነ ወቅት ላይ አረገዝኩኝ እንደው ከባለቤቴ ጋር እንደተጋባንና በደም ግፊት ሆዴ ውስጥ ሞታለች። በምጥ መርፌ ተገላገልኩኝ። ድጋሚ ደግሞ አረገዝኩ ወንድ ልጅ፣ እሱም እንደዚሁ በቀኑ በወሩ በምጥ መርፌ በሰላም ተገላገልኩ። ከተገላገልኩ በኋላ ልጁ ወገቡ ላይ ውሃ ቋጥሮ ነው የተወለደው። ብዙ ቦታ አንከራተነዋል፣ ሊድንልን አልቻለም። ህይወቱ በ18 ቀኑ አለፈ። ድንገት እናቱ መጡ። የ4 ወር ነፍሰ ጡር ሆኜ ጠንቋይ ቤት ሄደው እናትየዋ እሷ የሾተ ላይ ጽፈት ካላረገች ትሞታለች፣ ከዚህ በኋላ ብታረግዝ ወይ መለያየት ነው ያለባቸው። እሷ ደግሞ እምነቷ አይፈቅድም ይሄን ነገር ብሏቸዋል ጠንቋው። እነሱ ጽፈቱን አባትዮ ሊያጽፉ እያጻፉ ሰውየው በ5 ደቂቃ በ30 ደቂቃ ውስጥ የሚጽፈው ሙሉ ቀን ነው ሲጽፍ የዋለው ጽፈቱ። ምንድን ነው እምነቷ ልጅቷ ምንድን ነው? እኔ ብጽፈውም አታደርገውም አልገለጻለኝ ይላቸዋል ለአባትዮ። የዛሬ 4 ዓመት የሰኔ ማርያም ዕለት ነው አረሳውም። የመጨረሻው አምስተኛ ልጅ ጨነገፈ። ከዛ በኋላ ልጅ ተስፋ ቆረኩኝ።
አብዛኛውን ሰው ይህን ሞከርኩ ያን አደረግኩ ደከመኝ ይላል። አምስት ጊዜ ለመውለድ ሞክሮ ግን እንደ ማጣት የመሰለ ስብራት የለም።
እሷ እንደምታወራው አይደል። ስናወራውና ስንኖረው በጣም ይለያያል። መውለድ ካቆመች 4 ዓመት ሆኗታል። 4 ዓመት ውስጥ ያሳለፍነው ህይወት በጣም የሚከብድ ነው። ምክንያቱም period በመጣ ቁጥር እንፋታ የሚል ድምጽ ነው የምሰማው። እኔ በቃ ከዚህ በኋላ አልወልድም፣ ለአንተ ልጅ ስለማልወልድልህ ከአንተ ጋር መኖር አልፈልግም፣ የአንተን እድል አልዘጋም፣ ስለዚህ እንፋታ ትለኛለች።
አንተ ተረግመህ ነው ይሉታል አባቴ። አንተ ብትወልዳት እሷ ደግሞ ዘር የላትም፣ ያለ ዘር ልቀር ሃይማኖቷን አታስጥልም ይሉታል አባቴ። የማይሰድቡኝ ስድብ የለም፣ የማይነቅፉኝ የለም። ምስክርነት ሳይ በዚህ ቻናል አለቅሳለሁ። የኔ ታሪክ መቼ ነው? እኔም እንደ ሰው ሊታቀፊ መቼ ነው የምመሰክረው ነበር።
በሀገራችን ለብዙዎች ትዳር እንቅፋት እየሆነ ያለው በሰው ትዳር ውስጥ እጅን መስደድ ነው።
መንገድ ላይ የሄድን ህፃን ልጅ ታያለች። አያቸው እንዴት እንደሚያምሩ ትለኛለች። ችግር የለውም እኛም አንድ ቀን እንደዚህ እንሆናለን፣ ጌታ ይረዳናል ስላት አይ እግዚአብሔር እኔን አያየኝም ይጠላኛል ነው የምትለው።
የካቲት 23 በመጎናጸፊያ ይጸልያል። እነዚህ
በመንፈስ ቅዱስ ኃይል በእግዚአብሔር ዓለም ውስጥ እግዚአብሔር ዛሬ የሆነ ሽግግር አድርገዋል። ሮሜ ምዕራፍ 1 ቁጥር 12 በእናንተና በእኔ እምነት ዛሬ ቅባት ትቀበላላችሁ።
እዚህ መጣ። በመጎናጸፊያው አጸልዮ ሲሄድ አንገቱ ላይ እንዲች አድርጓታል መጎናጸፊያዋን እጅ ቅብል አልኩና አርግዣለሁ፣ የዛሬውን ነፍሰ ጡር ነኝ አልኩት። አምኜ ግን አይደለም፣ እግዚአብሔር ሰው ቃል አውጥቶበታል፣ አረግዛለሁ አልኩት። ሆዴ ውስጥ እንዳረግኩት አደርኩኝ። የካቲት 16 ነው period የመጣው። ከዚያ ወዲህ አልመጣም። አሁን የ4 ወር ነፍሰ ጡር ነኝ።
እግዚአብሔር ለምድር ቀብቶ በሰጠን በነቢይ ደረሰ ላቀው በኩል አዲስ ምዕራፍ ተጀመረ።
እውነተኛ ሳቅሳኩኝ እውነተኛ አሳቀኝ እግዚአብሔር አሳቀኝ እውነተኛ ሳቅሳኩኝ እውነተኛ።
አሁን እግዚአብሔር ይመስገን ቤታችን ደስታ ገብቶ እየሳቅን እንኖራለን።
ያለምንም እንቅፋት እግዚአብሔር ብሎ ይህችን የመሰለ ልጅ ወልጄ ይዤ መጥቻለሁ።
በጣም በጣም ነው ደስ ያለኝ። መግለጽ አንዳንዴ ከአይምሮ በላይ ነው የተደሰትኩት። ግን እግዚአብሔር ይመስገን ከነኛ ቀኖቶች በኋላ እችን የመሰለች ልጅ ጌታ ሰጥቶኝ ጌታ በእሷ በኩል አሁን የሾተ ላይ ያለ በቤተሰብ ማለት ነው።
ከ9 ዓመት በኋላ።
እሱን ካላደረጉ መውለድ አይችሉም። ሊወልዳሉ፣ ይሞታል።
እሱ እያለ እሷ በመውለዷ አሁን ደግሞ ግራ ገብቷቸዋል።
አሁን በቤተሰብ ራሱ ግራ ገብቷል።
የምመሰክርላችሁ ልጅ አልነበረኝም። እኔ የመጀመሪያ ልጄ በደም ግፊት ምክንያት ነው ተብሎ ሆዴ ውስጥ ሞታ ነው የተወለደችው። ሁለተኛው ልጄ ደግሞ ውሃ ወገቡ ላይ ቋጥሯል ተብሎ ከተወለደ በኋላ ወገቡ ላይ ውሃ ቋጥሮ ነበረ። ብዙ ቦታ ወስጄዋለሁ፣ ብዙ ዋጋ ከፍያለሁ፣ አልዳነም፣ ሞተ። ከዛ በኋላ ሶስት ጊዜ በ4 ወሩ፣ በ2 ወሩ፣ በ3 ወሩ ነበር የሚጨነግፍብኝ እና የዛሬ አመት መስክሬ ያለሁ እዚህ ነፍሰ ጡር ሆኜ መጥቼ አራተኛውን ልጄ ነፍሰ ጡር ሆኜ የ4 ወር ነፍሰ ጡር ሆኜ እናቱ የእሱ እናት ሊያለያዩ ሊያፋቱን ነበር የመጡትና እነሱ ጠንቋይ ቤት ሄደው የሾተላውን ጽፈቱን ካላረገች እሷም በሰላም አትወልድም እሷም ትሞታለች ነበር ያላቸው ጠንቋው ማለት ነው። እና መጡ። ሲመጡ ነፍሰ ጡር ነኝ። አይ አንቺ ጽፈቱን ካላረግሽ ትሞቻለሽ፣ ልጁም ይሞታል።
ስለዚህ ላለያያችሁ ነበር የመጣሁት። ጽፈቱን ማድረግ አለብኝ ሲሉኝ ጽፈት አላረግም፣ የአበሻ መድኃኒት ካለ እሱን አረጋለሁ ብዬ ነው የመለስኳቸው እናትየዋን ማለት ነው። ሲሄዱ ቀጥታ ጠንቋይ ቤት ነው አባትየው የሄዱት ማለት ነው። የእሱ አባት ሄደው ጽፈት ሊያጽፉልኝ ሲሄዱ ጽፈቱን ሲያጽፉ ጠንቋዩ ሊገለጽለት አልቻለም። እና ምንድን ነው የልጅቷ ስም ሊገለጽልኝ አልቻለም፣ ብጽፍላትም አታደርገውም ይህን ጽፈት። ስለዚህ ሙሉ ቀን ነው ሲጽፍ የዋለው በ30 ደቂቃ የሚጻፈውን ጽፈት ማለት ነው። እና 500 ብር ነበር የሚከፈለው። 1000 ብር አስከፍሏቸው ጽፈቱን ይዘው ሲመጡ ሆዴ ውስጥ ልጁ ጠፍቶ ወረደ። ከዛ ሁለተኛው ደግሞ ሰኔ ውስጥ ነው ወረደ በ2 ወር ከ15 ቀኑ። ከዛ በኋላ ለ4 ዓመት ልጅ የለም። እና የእግዚአብሔርን ሰው ቻና ላይ ያለውኝና የካቲት 23 በመጎናጸፊያ ይጸልያል ሁሉም ሰው ይገኝ ምናምን የሚል አየሁኝ። የእሱ ያጎቱ ልጅ አይኑን ታሞ ነበርና እንደዚህ እንደዚህ ፕሮግራም አለ ነቢ ደረሰ ጋር ለምን ይዘኸው አትሄድም? እዛ ሄዱና ይጸለይለት አልኩት። መጣ እሱ አጸልዮ መጎናጸፊያዋን ይዞ ሊመጣ ልክ ሲመጣ በጉጉት ነበር ስጠብቀው የነበረውና ልክ ከውጭ በር ሲገባ መጎናጸፊያዋን ተቀበልኩትና ሆዴ ላይ አረኳት። አርጌው ተኛሁኝ። ከዚያን ቀን ጀምሮ አረገዝኩኝ ማለት ነው። እና በጣም የምወዳቸው እናት አሉኝ። እኛው እዚያ ጋሉ መጎናጸፊያዋን ይዤ ሄጄ በሚስጥር ማርገዜን ሳረጋግጥ ሄድኩኝና ማዘር አልኳቸው። አቤት አሉኝ። አርግዣለሁ፣ ነቢ ደረሰ ጋር ሄዶ ያሬድ ይህች መጎናጸፊያ ይዞልኝ መጥቷል እና ነፍሰ ጡር ነኝ ስላቸው ነቢ ደረሰ ቃል ካወጣ ትወልጃለሽ አሉኝ። እሳቸውም ብዙ ተገልግያለሁ በሷ አሉ። ከዛ ደስ ብሎኝ ተመለስኩኝ። መጣው ለማንም ሰው አላወራውም ከሳቸው ውጪ እኔና እሱ ነው የምናውቀው። ቀን እየጨመረ ሲሄድ መጣሁ መሰከርኩ። የእግዚአብሔር ሰው ቃል አወጣልኝ። አንቺ የሚሞት ልጅ አትወልጂም፣ ታቅፈሽ መጥተሽ ትመሰክሪያለሽ።
እኔ I prophesy ትንቢት እናገራለሁ። እግዚአብሔር የአፌን ቃል በላይሽ ላይ ይፈጥራል።
አሜን።
እጆችሽን ዘርጊ እዛው ጋር ሆነሽ።
አሜን አባ።
አሜን። አንቺ ብዙ ነገር አይተሻል። አንዴ፣ ሁለቴ፣ ሶስቴ፣ አራቴ ሲጨነግፍ ስትወልደው ሲሞት፣ ስትወልደው ሲሞት፣ በናዝሬቱ ጌታ በኢየሱስ ስም ዛሬ እኔ የእግዚአብሔር ሰው ከሆንኩ የማይሞት ልጅ ትወልጃለሽ።
አሜን።
እግዚአብሔር አምላክ ክብሩን ያሳይሻል።
አሜን።
የዚህን ብላቴና የተጸነሰውን እግዚአብሔር አምላክ የልጅ ልጅ ያሳይሻል።
አሜን።
በኢየሱስ ስም አሜን።
አሜን። እንደውም የልጅ ልጅ ታያለሽ ብሎ ቃል አወጣልኝ። ሄድኩኝ ያለምንም እንቅፋት እግዚአብሔር ብሎ ይህችን የመሰለ ልጅ ወልጄ ይዤ መጥቻለሁ።
ለጌታ ከፍ ያለ ክብርና እልልታ አምጡ። ተነሱ፣ ቆማችሁ እልልታና ጭብጨባ አምጡ። ምናልባት አንዳንዶቻችሁ ረስታችሁ ሊሆን ይችላል። ረስታችሁ ሊሆን ይችላል። እንደገና አጨብጭቡ፣ ግድ የለም እኔ አላስታውሳችኋለሁ። እህታችንም ያው ስትመሰክር እንደገናም ደግሞ ሁኔታዋ እንዳለ ተቀያይረዋል። ያኔ ልትመሰክር መታ ነበረ። ትዝ ይላችሁ እንደሆነ ስታረግዝ ይጨነግፋል፣ ከወለደች ደግሞ ይሞታል። ይሄ ነው የእሷ። ከዛ ጠንቋይ ቤት ሄደች፣ በወንድማችን እናት ገፋፊነት ማለት። ጠንቋዩ ለሰዎች የሚሰራው በ30 ደቂቃ ነው። እሷ already በጌታ ነች፣ ግን በቤተሰብ ግፊት እንግዲህ ሄደው የሚያሰሩትን ያሰሩ ብላ ይመስለኛል። እና እዛ ስትሄድ ጠንቋዩ ደግሞ ያው ታውቀው አይደል? የእናንተንም አያውቅም እኮ። አሜን አትሉም? የ30 ደቂቃው 30 ሰዓት ፈጀበት። አልፈታ ብሎት ምንድነው ችግሩ ማየት አልቻልኩም እያለ ቢቸግረው በቃ አልቻልኩም ብሎ ተወው። እና የእግዚአብሔር ልጅ ኢየሱስ ክርስቶስ እዚህ Mantle Day ነበረ። ብዙዎቻችሁ በቅርቡ ይኖራል የመጎናጸፊያ ቀን። እግዚአብሔር አምላክ በዛን ቀን ወንድማችን መጥቶ ነበር፣ ይዤ ሄድኩ አለች። እግዚአብሔር አምላክ ተመልክቶ አሁን እዚህ ጠንቋዮችን የሚደበድብ የእግዚአብሔር ቅባት እዚህ አለ።
አሜን።
የጠንቋዮችን ጥንቆላ የሚያቃጥል የእግዚአብሔር ኃይል እዚህ አለ።
አሜን።
እውነተኛ ልጆች የእግዚአብሔር ስጦታዎች ናቸው።
አሜን።
እግዚአብሔር ቃል ሲናገር ልጆች የእግዚአብሔር ስጦታዎች ናቸው ይላል። እግዚአብሔር ሲሰጥ የሚሞት ልጅ አይሰጥም።
አሜን።
በሽተኛ ልጅ አይሰጥም።
አሜን።
ማዕፀን አይዘጋም።
አሜን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
ተመልከቱ። ለጌታ ለኢየሱስ ክርስቶስ ክብር እልልታ፣ ጭብጨባ አምጡ እስቲ። የሚገርም ነው። ኢየሱስ ክርስቶስ ጌታ ነው። እንኳን ደስ አላችሁ። እስቲ ጉባኤው እንዳለ እንኳን ደስ አላችሁ ይበል።
አሜን።
አይ አይሰማም፣ አይሰማም። እጆቻችሁን አንሱና እንኳን ደስ አላችሁ በሉ።
አሜን።
እግዚአብሔር ይባረክ።
አሜን።
ስንት ሰው አለ እዚህ ውስጥ ልጅ የሚፈልግ ሰው? አይ ልጅ የሚፈልግ በጣም ብዙ ጊዜ okay። ስንት አላችሁ? 10። አዎ ከ10 በላይ ኑ እዚህ ጋር ተሰለፉ፣ ተሰለፉ ኑና በሰልፍ እንደዛ እዛ ጋር አንደኛ፣ ከዛ ወደ ኋላ ነው የሚሰለፉት። አሁን ስሙኝ ያልኩት ምንድን ነው? ልጅ ፈልጋችሁ ልጅ ያጣችሁ ነው ያልኩት። እርግጠኛ ነው እንደዛ ነው። እዚህ ውስጥ አንዳንድ ሰው ያልኩት ነገር እንዲሆንለት የሚፈልግ ሰው በእምነት ለልጅሽ okay፣ ለልጅ የምትሉ ነይ አንቺ በዚህ ጋር በእሷ ጋር ተሰለፉ፣ አትደባልቁት። እዚህ ጋር ተሰለፉ ለልጄ ያላችሁ okay። አሁን directly ግን ለኔ ነው ልጅ የምፈልገው የምትሉ ናችሁ እናንተ እጃችሁን አንሱ። ታምናላችሁ? ታምናላችሁ? እዚህ ውስጥ ደግሞ ስንት ያላገባ ሰው አለ? ያላገባ ሰው ነይ አንቺ በዚህ ጋር። አንዳንድ ጊዜ ድብልቅልቅ ያለ ነገር አንሰራም። እዚህ ጋር ያላገባችሁ በዚህ ተሰለፉ። ግን ልጅ የምትፈልጉ አሁን ትዳር ኖሯችሁ ልጅ የሌላችሁ ነው ያልኩት ነው። አሁን እያጣራ ነው ይጣራ አይደለ? Okay። አሁን ትዳር ኖሯችሁ ልጅ የሌላችሁ ናችሁ እዚህ ውስጥ ያላችሁ። አሁንም በትዳር ውስጥ ናችሁ። ትዳሩ አለ፣ ልጅ ግን የለም። አሁን እናንተ እጃችሁን አውጡ። ከዚህ ጀምራለሁ። ታምናላችሁ? የዛሬ ዓመት አንድ ደቂቃ ወደፊት አንድ ደቂቃ ወደ ኋላ የለም። የዛሬ ዓመት I prophesy የዛሬ ዓመት ልጆች ይዛችሁ ትመጣላችሁ።
አሜን። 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 አሜን።
አሜን አላላችሁ?
አሜን።
ይህ እንዲሆን ይኸውላችሁ የእግዚአብሔር ኃይል መጥቶ አንድ ሰው ላይ ተአምራት ሲያደርግ ያ ኃይል አይሄድም ከሰውየው። ለምሳሌ ሰውየውን ከካንሰር የሚፈውስ የእግዚአብሔር ኃይል ሰውየው ላይ ከገባ ካንሰሩን ፈውሶ ኃይሉ ግን አይሄድም፣ እዛው ነው የሚቀመጠው። እቺ እህቴ መጎናጸፊያውን አረገች፣ ጸነሰች። ሰምታችኋል። ያ በመጎናጸፊያ ያጸነሳት ኃይል እሷ ላይ አለ። አሜን የሚል ሰው የለም።
አሜን።
አሁንም ኃይሉ እሷ ላይ አለ።
አሜን።
ምን የሚለው የሚያጸንሰው። በዚህ ክብር የዛሬ ዓመት ልጅ ይዛችሁ ትመጣላችሁ።
አሜን።
ስለዚህ ሄዳችሁ እንኳን ደስ አለች በሉና እሷን ጨብጧት። እያንዳንዳችሁ የጨበጣችሁ ጠቅላላ የዛሬ ዓመት የራሳችሁን ይዛችሁ ትመጣላችሁ። ግን አሜን የሚል ሰው አለ። ጨብጧት ነው ያልኩት። አሜን። Thank you, thank you። ለጌታ ክብር ኢየሱስ ይባረክ። እልልታ በዜማ በእልልታ በጭብጨባ እግዚአብሔርን የሚያከብር ሰው እንኳን ደስ አለሽ እያለ የሚጨብጣት ሰው ሁሉ የዛሬ ዓመት የእሱን ይዞ ይመጣል። እግዚአብሔር እንዲህ ይሰራል። እናንተ ደግሞ ቀጥሉ፣ ለልጆቻችሁ ታገባላችሁ፣ እናንተም አግብታችሁ ይዛችሁ ትመጣላችሁ። ሂዱ ጨብጧል። ኢየሱስ ይባርካችሁ። እንዲህ ይሆናል። አሜን።
አሜን።
እግዚአብሔርን በዜማ የሚያከብረው ሰው አላችሁ? የምስጋና አንድ ዜማ እልልታ ያለው ሰው አንድ ጊዜ ተነሱ፣ ቁሙ። እግዚአብሔር በታምራት ድንቅ ነገር እንደሚያደርግ ያመናችሁ እልልታ የት አለ? ተባረኩ። ወንድሜ ምንድን ነው የተሰማህ አንተ?
በመጀመሪያ የረዳኝን እግዚአብሔርን አንዴ ቆማችሁ አመስግኑልኝ።
አጨብጭቡሉ፣ አመስግኑ፣ አጨብጭቡና አመስግኑ ብሏችኋል። ወንድማችን ደስ ብሎታል። ኢየሱስ ይባረክ።
እና በጣም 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 ነው ደስ ያለኝ። መግለጽ አንዳንዴ ከአይምሮ በላይ ነው የተደሰትኩት፣ በጣም ከአይምሮ በላይ ነው። ምክንያቱም 9 ዓመት ሆኖናል በትዳር ውስጥ ማለት ነው። በ9 ዓመት ውስጥ መከራ ብቻ ነው ያለው፣ ሲቃይ ብቻ ነው ያለው። የሆነ ነገር በመጣ ቁጥር ለቅሶ ነው ያለው። በወጣን ቁጥር ለቅሶ ነው። አይ በቃ አይሆንም፣ አሁን ከዚህ በኋላ ልጅ መውለድ ስለማልችል እንለያይ የሚል ድምጽ ነበረ። ግን እግዚአብሔር ይመስገን ከነኛ ቀኖቶች በኋላ እችን የመሰለች ልጅ ጌታ ሰጥቶኛል።
ከ9 ዓመት በኋላ ለጌታ ከፍ ያለ እልልታ ጭብጨባ።
ጌታ ሰጥቶኛል። አዎ።
ምስጋናችሁን ጭብጨባችሁን አታሳንሱ።
አሜን።
ይህን ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ይገባዋል ካላችሁ እልልታችሁን ጭብጨባችሁን ከፍ አድርጉ በእልልታ በጭብጨባ። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። የሚገርም ነው። ለቅሶ ነው አለ።
እና አሁን እግዚአብሔር ይመስገን ቤታችን ደስታ ገብቶ እየሳቅን እንኖራለን። ሃሌሉያ።
ሰይ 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 ሰይ። ክብር ለኢየሱስ ይሆን። እጆቻችሁን ዘርጉ። በጌታ በኢየሱስ ክርስቶስ ስም በሉ።
አሜን።
ከዚህ በኋላ በቤታችሁ ለቅሶ አይሆንም።
አሜን። አሜን። አሜን።
ተአምራቱ ጀምሯል፣ ይቀጥላል ብሎ በኢየሱስ ስም አሜን።
አሜን። አሜን። አሜን። አሜን።
እግዚአብሔር አምላክ ይባርካችሁ።
አሜን።
በእውነት በጣም ደስ የሚያሰኝ እግዚአብሔርን በእልልታ እንድናመሰግን እንድናከብር የሚያደርግ ትልቅ ምስክርነት ነው። እግዚአብሔር አምላክ ይባርካችሁ።
አሜን።
ያንተ እናት ግን አለች አሁንም?
አለች። አዎ።
ምን አለች እንደው ነገሩን መጨረሻ ላይ?
ምንም ግራ ገብቷቸው ዝም ነው ያሉት። ማለት በእሷ በኩል አሁን የሾተ ላይ አለ በቤተሰብ ማለት ነው።
እሺ።
የሾተ ላይ ስላለ እሱን ካላደረጉ መውለድ አይችሉም።
አሃ፣ ካላደረጉ መውለድ አይችሉም ነበር።
ካላደረጉ ይወልዳሉ፣ ይሞታል፣ ይወልዳሉ፣ ይሞታል።
እና አሁን እሱ እያለ እሷ በመውለዷ አሁን ደግሞ ግራ ገብቷቸዋል።
አሁን በቤተሰብ ራሱ ግራ ገብቷል።
ግራ ያጋባል የኛ ጌታ።
አሜን።
የት አለ አሜን የሚል ሰው?
አሜን አሜን።
ኧረ አንድ ሰው ጮሆ አሜን ይበል። ኢየሱስ ይባረክ።
አሜን።
የሾተላዩን መንፈስ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ገምዶ አስሮታል።
አሜን።
ጥፍንግ አድርጎ አስሮታል።
አሜን።
አይነቃነቅም። አሜን በሉ።
አሜን።
ኢየሱስ ክርስቶስ ጌታ ስሙ የተባረከ ይሁን።
አሜን።
እግዚአብሔር በእናንተ ሕይወት ከብሯል። ገና ትልቅ ነገር ይሆናል። እግዚአብሔር ይባርካችሁ።
አሜን።
ደስ እያላችሁ ጌታን እየባረካችሁ በሰላም ሂዱ። ጌታ ይባርካችሁ። አሜን።
የእግዚአብሔር ሰው ምንድነው እኛ አለ ይሄ ነገር ሲሆን በጣም ግራ ከመጋባታችን የተነሳ መጸለይ ተጸልየዋል፣ ብዙ ነገር ተደርጓል። ከአቅማችን በላይ ሲሆን ሕክምና ሁሉ ሄደናል አለ። ሐኪሞቹ አንድ ነገር ነው የሚሉ፣ ትወልዳለች ነው አለ። ግን ታረግዛለች፣ ልጁ ይጠፋል አለ። ታረግዛለች ደርሶ በቃ ደስ ብሎን ተዘጋጃጅተን ልጅ ይመጣል ስንል ልጁን ያስወጡታል አለ። እዚህ ግን ከመጣ በኋላ በእውነት በዚህ ስፍራ የእግዚአብሔር መንፈስ እንደሚሰራ ያወቅኩትኝ ያመንኩትኝ ወስጄ ስሰጣት አንድ ነገር አለችኝ። በቃ አርግዣለሁ አለችኝ አለ። እኔም ደስ አለኝ። ከዛች ቀን ጀምሮ አለ የወር አበባ የለም።
መጎናጸፊያውን ሲሰጣት
መጎናጸፊያውን ሲሰጣት ሆዷ አደረገች። ከዛች ቀን ጀምሮ አለ የወር አበባ የሚባል አላየችም። በወሩ ስንቆጥር ነፍሰ ጡር ሆና አገኘናት። በእውነት በዚህ ስፍራ እግዚአብሔር አለ እያለ ነው።
ክብር ይገባዋል እግዚአብሔር። ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
የሚገርም ነው።
አሜን።
የሚገርም ነው።
አሜን።
እኔ ብላቴናይቱን ይዤ ባርካታለሁ። አሜን።
ለጌታም ስላልተሰጠች እንሰጣለን ብለን ነበር የመጣ ለጌታ ልንሰጥ ነበረ፣ በዛውም የመጣ ነው።
አቅፌ አቤት። በዛውም በቃ ይኸው ትሰጣላችሁ።
አዎ። አሜን።
አሜን።
ሃሌሉያ።
እጃችሁን ዘርጉ፣ እኔ እሰጣታለሁ። አባቶ እናመሰግናለን። ልጆች የእግዚአብሔር ስጦታዎች ናቸው። ዛሬ በኢየሱስ ስም ጸለይኩኝ። ችን ብላቴና ለአንተ አደራ አሳልፌ የሰጠው ስሟን የእግዚአብሔር ደጅ ቤቴል አልኩት። በኢየሱስ ስም ቤቴልን ውሰጃት። ተባረኪ። ተባርካችኋል።
ነው የምፈልገው። የእግዚአብሔር ሰው እግዚአብሔር ይባርክህ፣ ጸጋውን ያብዛልህ። ለተቸገሩ ደርሰሃል። እግዚአብሔር ባንተ ላይ ጸጋውን ያብዛ። ልጆች ይባረኩ። ባለቤቱንም እንደዚያው እግዚአብሔር ይባርክሽ። በአንቺም ተገልግያለሁ። እግዚአብሔር ይባርክሽ። ምስክርነቱ ብዙ ነበር። ሌላ ጊዜ በሰፊው መሰክራለሁ። አሜን።
ለኢየሱስ ክርስቶስ ክብር ይሁን። እያጨበጨባችሁ እህታችንና ወንድማችንን ሸኟቸው። ተባረኩልን። እያጨበጨባችሁ ሸኟቸው።
እሺ፣ የመጣሁ ከደብረ ብርሃን ነው። ስሜ ቀጸላ ብርሃኑ እባላለሁ። ክብር ለጌታ ይሁን። እግዚአብሔር መልካም ነገር ነው ለእኔ ያደረገልኝ። እኔ እዚህ ጉባኤ እዚህ መድረክ ላይ ስቆም እድለኛ እንደሆንኩ ነው የሚሰማኝ። ይህ ክብር ይገባኛል ብዬ በእድሜም በእኔም አስቤም አላውቅም። እግዚአብሔር ግን ትልቅ አድርጎኛል ዛሬ። እኔ ተወልጄ ያደርኩት ጌታ በማይታወቅበት ሀገር በጠንቋይ ቤተሰብ ውስጥ እነዚህ በደብተራ ምናምን ውስጥ ተከብቤ ያደግኩ ነኝ። እግዚአብሔርም ከዚያ እንዴት እንዳወጣኝ ድንቅ ነው ለእኔ ይገርመኛል፣ ለራሴ ማለት ነው። እና ግን የሆነ ወቅት ላይ ሳላስበው አረገዝኩኝ። እንደው ከባለቤቴ ጋር እንደተጋባንና በደም ግፊት ሆዴ ውስጥ ሞታለች ልጅቷና በምጥ መርፌ ነው የምትወልጂው ተብዬ በምጥ መርፌ ተገላገልኩኝ። ድጋሚ ደግሞ አረገዝኩኝ ወንድ ልጅ። እሱም እንደዚሁ በቀኑ በወሩ ጤና ጣቢያ የካቲት 12 ትወልጃለች ተብዬ የካቲት 12 ምጥ አልመጣም። ዝም ብዬ ጤና ጣቢያ ሄድኩኝ። ስሄድ ግፊትሽ ጨምሯል የምትወልጂው ዛሬ ነበረ ብለው refer ጻፉልኝ። Refer ሲጽፉልኝ አዎ ግፊትሽ በጣም ጨምሯል፣ ልጅሽን ለማትረፍ ቶሎ እንሞክራለን፣ በምጥ መርፌ ወይ በኦፕራሲዮን ትወልጃለች ተባልኩና ገባሁ። በምጥ መርፌ በሰላም ተገላገልኩ። ከተገላገልኩ በኋላ ልጁ ወገቡ ላይ ውሃ ቋጥሮ ነው የተወለደው እና ሐዋሳ ድረስ ይዤው ሄጄ ነበረ። ብዙ ቦታ አንከራተነዋል። ሊድንልን አልቻለም። ሕክምናውንም ሳያገኝ ህይወቱ በ18 ቀኑ አለፈ። ድጋሚ ደግሞ የ4 ወር አረገዝኩኝ። በ4 ወሩ የእሱ ቤተሰቦች ድንገት እናቱ መጡ። የ4 ወር ነፍሰ ጡር ሆኜ ሲመጡ ሊያለያዩን ይመስለኛል፣ ሊያፋቱን አመጣጣቸውና ጠንቋይ ቤት ሄደው እናትየዋ እሷ ጽፈት ይሄ የሾተ ላይ ጽፈት ካላረገች ትሞታለች ከዚህ በኋላ ብታረግዝ እና ወይ መለያየት ነው ያለባቸው ወይ ደግሞ የሆነ መፍትሄ ነው ማድረግ ያለባቸው። እሷ ደግሞ እምነቷ አይፈቅድም ይሄን ነገር ብሏቸዋል ጠንቋው። በቤተሰቤ ውስጥ ከባድ የሾተ ላይ መንፈስ አለ። ከልጅ ጀምሮ እስከ ሊሊ ድረስ ጆሮአችን ቆራጣ ነው፣ እስከ እኔ ጀምሮ ማለት ነው። እና መድኃኒትም ላርግልሽ ሲሉኝ ይሻልልም፣ ጽፈትም ሲሉኝ ይሻል፣ እንደዚህ አይነት ነገር ኮተት አልፈልግም ነው የምላቸው። እነሱ አይገባቸውም፣ ለእኔ ብቻ ነው የሚገባኝ ጌታ መኖሩ። እና እሺ አልላቸውም። በ4 ወሩ ልክ እሳቸው መጥተው የሾተ ላይ መድኃኒቱን ማድረግ አለብሽ ሲሉኝ የአበሻ መድኃኒት ከሆነ አረጋለሁ፣ ጽፈት ግን አላረግም አልኳቸው፣ ላማቴ ማለት ነው። እነሱ ሄደው ግን ጽፈቱን ነበር እያጻፉ የነበረው ማለት ነው። እነሱ ጽፈቱን አባትዮ ሊያጽፉ እያጻፉ ሰውየው በ5 ደቂቃ በ30 ደቂቃ ውስጥ የሚጽፈው ሙሉ ቀን ነው ሲጽፍ የዋለው ጽፈቱ። ምንድን ነው እምነቷ ልጅቷ ምንድን ነው? እኔ ብጽፈውም አታደርገውም አልገለጽ አለኝ ይላቸዋል ለአባትዮ። ከዛ እሳቸው አጽፈው ሲመጡ ሐሙስ የካቲት 14 ያ ልጅ ጨነገፈ። ድጋሚ ደግሞ በ3 ወሩ እንደዚያ ወረደ። አሁንም ደግሞ የዛሬ 4 ዓመት የሰኔ ማርያም ዕለት ነው አረሳውም። የመጨረሻው አምስተኛ ልጅ ጨነገፈ። ከዛ በኋላ ልጄ ተስፋ ቆረኩኝ። ብዙ ነቢያቶች ጋር ሄጃለሁ፣ መፍትሄ የለም። ተስፋ ቆረኩኝ እና ቻናል ሲያይ እሱ ሲዚህ እንሂድ ይላል የሆነ ምስክርነት። እኔ ነቢያት ጋር የትም ቦታ አልሄድም አልኩት። አልሄድም በቃ የትም መሄድ አልፈልግም። እግዚአብሔር የኔን ስራ ቢሰራ እስካሁን ይሰራ ነበር እለዋለሁ። ለአባቴ አንድ ነኝ፣ አንተ ተረግመህ ነው ይሉታል አባቴን። አንተ ብትወልዳት አንድ፣ እሷ ደግሞ ዘር የላትም ያለ ዘር ልቀር ነው ሃይማኖቷን አታስጥልም ይሉታል አባቴ። እሱ ደግሞ ደህና ትሁን በእምነቷ ትሁን እኔ ደህና ትሁንልኝ ነው የሚመልስላቸው ለአባቴ ማለት ነው የሚመልሱለት።
የማይሰድቡኝ ስድብ የለም፣ የማይነቅፉኝ የለም፣ የማይሉኝ ነገር የለም። ምስክርነት ሳይዝ በዚህ ቻናል አለቅሳለሁ። የኔ ታሪክ መቼ ነው? እኔም እንደ ሰው ሊታቀፊ መቼ ነው የምመሰክረው እል ነበር እና ተስፋ ቆርጬ እያለሁኝ ልጅ የለም፣ ልጅ ስለሌለ በቃ ወልጄ አላሳደግኩም፣ ስራ መግባት አለብኝ እና ስራ ገባሁኝ። ስራ እየሰራሁኝ እያለ እሱ ነርስ ጓደኞች አሉት ሐኪም ቤት ውስጥ የሚሰሩና ነብይ እንትን ማን ነው ዶክተር እንትና እኮ እንደዚህ አክሟቸው መሀኖች ወልደዋል፣ ለምን እሱ ጋር አትሄጂም? እኛ እንግባባዋለን፣ ለምን እሱ አይመረምርሽም አሉኝ። የካቲት ውስጥ እንትን ህዳር ውስጥ ይመስለኛል ወይ ህዳር ወይ ጥቅምት ነው። በጣም ስራ ቦታ አመመኝና ይዘውኝ ሄዱ። ደወልኩለትና ለጓደኛው ሙሉ ምርመራ መመርመር እፈልጋለሁ፣ ማላረግዝበትን ምክንያቱም ማወቅ እፈልጋለሁ ብዬ ሄድኩኝ። ይዞኝ ሄደ። ከዛ እዛ ሲሄድ መጀመሪያ በሽታሽን መዳን አለብሽ፣ ደም ግፊት አለብሽ፣ 150 በመቶ ነው ግፊትሽ፣ እንዳታረግሽ የሚያደርግሽ ይሄ ሊሆን ይችላል አለና መድኃኒት አዘዘልኝ። አልወሰድኩትም። መድኃኒቱን አመጣው ቤት ጣልኩት። ከዚህ ይሄን ስጨርሽ በወሩ ነው ያለኝ። ጓደኛው እንሂድ ሲለኝ አልሄድም፣ እግዚአብሔር ያልሰጠኝን ዶክተር አይሰጠኝም አልኩት ለጓደኛው። ከዛ ጥር ይመስለኛል የሐሞት ጠጠር አለብሽ ተብዬ ኦፕራሲዮን ልሆን ነቢይ ደረሰ ጋር ሳንሄድ ኦፕራሲዮን አትሆኝም አለኝ። አይ ጉባኤ ከምሄድ guest house ብታስገባኝ ይሻለኛል አልኩት እሱን። ከዛ ያው አንዳንድ ነገሮች ልገባ አልቻልኩኝም። መጣን እዚህ ጥር ውስጥ ይመስለኛል ስንመጣ አዳራችንን የመጣ ነው። በጠዋት እዚህ መጣን ቦታ ፊት ለመቅደም ስንመጣ ስልክ እየጎረጎረ ነቢይ ደረሰ የለም ዛሬ ዱባይ ሄዷል አለኝ። በባለቤት ውስጥም ያለው ጸጋ አንድ ነው። እግዚአብሔር ነው ያለው። እግዚአብሔርን አግኝቼው እሄዳለሁ አልኩት። በዚህኛው ጡቴ ደግሞ ደም ይፈሰኝ ነበረ እና ካንሰር ነው ብዬ አምኛለሁ እኔ። ዶክተሩም ናሙና ወስደን ትመረመሪያለሽ ምናልባት ካንሰር ሊሆን ይችላል ብሎ መድኃኒት አዞልኝ ነበረ። ለእሱም ነው የመጣሁትና እዛ ጋር ነበር ቁጭ ያልኩት። የእግዚአብሔር ሴት ስታስተምር የምታስተምረው ትምህርት ሁሉ የኔ ታሪክ ነው። እሱ አስተምራ እስከምትወርድ ድረስ አለቅስ ነበር በጣም፣ እኔ ይህ ለእኔ ነው እያልኩ ነበር። እና አስተምራ ወረደች። እዚህ ጋር የሚያማችሁ ነው አለች። እዚህ ጋር መጣን፣ ተጸለየልን። እጅ ተጭኗል፣ ተጸለየልሽም። አንቺ እኮ እግዚአብሔር አይወድሽም፣ አትፈወሽም፣ አንቺ እድል ፋንታሽ መሞት ነው ይለኛል ጠላት ስንል፣ እሱ ደግሞ ባለቤቴ በስማም ዛሬ እዚህ የተካፈልነው ጉባኤ በጣም ደስ ይላል፣ መንፈሱ ደስ ደስ አላለሽም? በጣም ደስ ብሎኛል አሉ። ጠላት ግን እየከሰሰኝ ነው እኔን። እንደምሞትም ከዚህ አምኜ ሄድኩኝ። አማኝ ሴት አይደለሁም፣ በጌታ ነኝ። እንዲሁ እግዚአብሔር እንዲህ ያደርግልኛል ብዬ ኮስተር የምል ሴት አይደለሁኝም። አልጸልይም። ብዙ ቤት ውስጥ ብዙ ብዙ ተጽዕኖ አለ፣ አይገባኝም ለእኔ ምን እንደሆነ። ከዛ የካቲት 23 በመጎናጸፊያ ይጸልያል እና እዚህ መጣ ባለቤት ያጎት ልጅ አሞት ይዞት ነው የመጣው። እዚህ መጣ፣ በመጎናጸፊያው አጸልዮ ሲሄድ ደወልኩለት። ተመልሶ የት ነህ ስለው በር ላይ ነኝ አለ። ወጣሁና በር ላይ ቆምኩኝ። እሱ ሲገባ አንገቱ ላይ እንዲች አድርጓታል መጎናጸፊያዋን ይችን ቅብል አልኩና አርግዣለሁ፣ የዛሬውን ነፍሰ ጡር ነኝ አልኩት። አምኜ ግን አይደለም፣ የእግዚአብሔር ሰው ቃል አውጥቶበታል፣ አረግዛለሁ አልኩት። አሜን ይሁንልሽ አርግዘሻል አለኝ። እሱም ሆዴ ውስጥ እንዳረኩት አደርኩኝ፣ እዚያው ሆዴ አረኩት። ከዛ የካቲት 16 ነው period የመጣው። ከዚያ ወዲህ አልመጣም። አሁን የ4 ወር ነፍሰ ጡር ነኝ።
ክብር ለጌታ ለኢየሱስ ይሁን። እስቲ ለጌታ አጨብጭቡ። የዚች እህት ህይወት በጣም የሚያሳዝን ነው። በጣም ብዙ ጭንገፋ ብዙ ጭንገፋ አሳልፋለች። ስትወልጅ ሲሞት፣ አሁንም ስትወልጅ ሲሞት፣ ከዛ እሱም ደግሞ ከወለድሽ በኋላ ነበር የሚሞተው። ከዛ ደግሞ እንደገና ማርገዝ ፈለግሽ። ለ4 ዓመት ደግሞ እምቢ አለ ደግሞ
ልጅ የለም።
እና ብዙ ሙከራ አረገች። ያ ሁሉ አልሆነም። ነገር ግን እንደነገረቻችሁ የእግዚአብሔር ሴት መጀመሪያ ጸለየችላት። ከዛ እንደገና ባለችው ቀን ድጋሜ መጣች። በመጎናጸፊያ እላይዋ ላይ አርጋ ይኸው የ4 ወር እርጉዝ ነኝ አለች። ለጌታ ከፍ ያለ እልልታና ጭብጨባ አምጡ። እግዚአብሔር አምላክ ይችላል። አሜን። የጌታ ስም እስቲ አሜን በሉ ባካችሁ። አሜናችሁ አይሰማም።
አሜን።
Mantle Day በቅርቡ ጊዜ ይኖራል። እግዚአብሔር አሁን የሚመጣው የ Mantle Day ከባድ ነገር ያደርጋል ብሎኛል። ይሄ ምስክር እንዲሆናችሁ እስኪ አንድ ሰው እግዚአብሔር የቀጠረውን ዛሬ እቀበላለሁ በሉ እስቲ። አሜን። የሚደንቅ ምስክርነት ነው። ያንን ይዘሽው እንዳለ ሌሊቱን ሁሉ አደርሽ።
አዎ።
ከዛ በወሩ ሄደሽ ስትመረመሪ ያን ቅሪት ነሽ አሉ።
አዎ፣ በወር ከ15 ቀን ሲሄድ ነፍሰ ጡር ነሽ አሉኝ።
ሆ፣ እግዚአብሔር አምላክ ስሙ ይባረክ። We serve a miracle God። የታምረኛውን አምላክ እናገለግላለን፣ እናመልካለን።
አሜን። አሜን።
ዛሬ ለአንድ ሰው ቃል አወጣለሁ። እግዚአብሔር አምላክን ታምናችሁ የመጣችሁ በኢየሱስ ስም ሳታፍሩ ከእግዚአብሔር የምትሹትን ተቀብላችሁ ትሄዳላችሁ። አንድ ሰው እስቲ ብድግ ብሎ ተቀበልኩ ይበል እስቲ። አዎ፣ አንተ የምትፈልገው ለኢኮኖሚ፣ ለማህፀን ፍሬ፣ I don't know፣ አላቅም። አንድ ሰው ባርኮት የሚፈልግ ሰው ተነስቶ እንደገና ተቀብያለሁ ይበል። ግድ የላችሁም፣ እንደገና ጩሁና ተቀብያለሁ በሉ። ኦ፣ አይሰማም። ከዚህ በላይ ጮክ ብላችሁ ተናገሩ። በኢየሱስ ስም አሁን ሆነዋል። ኢየሱስ ክርስቶስ ይባረክ። ይህንን የሚያደርገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሰው እንደሚያይ አያይም፣ እግዚአብሔር ፊትን አይቶ አያደላም ተብሎ ተጽፏል። ዛሬ እግዚአብሔር አምላክን ታምኖ የመጣ አንድ አማኝ በኢየሱስ ክርስቶስ ስም ይቀበላል። ኢየሱስ ይባረክ። የሚደንቅ ምስክርነት ነው። የሚደንቅ፣ እግዚአብሔር አምላክ ይባረክ። ታሪክሽ ተቀይሯል።
አሜን።
እኔ የገረመኝ ነገር ምንድን ነው? ያ ሰውዬ ቀኑን ሙሉ ሲሰራ አልገኛለኝ ኮከቧ ነው ያለው።
አዎ።
እስቲ እሱን ነገር ድገሚ። ቆይ በደንብ እስቲ ምንድን ነው ያለው?
በ30 ደቂቃ ውስጥ ነው ጽፈቱ ተጽፈው የሚጨርሱት።
ሌላ ቦታ ሌላ ጊዜ ማለት ነው።
ለሌላው ሰው።
አዎ፣ ያንቺ
ለእኔ ግን እዛ ሲጽፍ ሙሉ ቀን ነው የዋለው። አባትዬ እኔ አልገለጽ አለኝ።
አልገጥም አለ።
እምነቷ ምንድን ነው? ብጽፍላትም አታደርገውም ነው ያልኩት።
ዛሬ ለአንድ ሰው ልናገር፣ እናንተ እውነተኛ አማኝ ስማችሁ የጠንቋዮች ራስ ምታት ይሆናል። በዚህ ቢያገላብጡት፣ በዚያ ቢደፉት፣ በዚህ ቢያወጡት፣ በዚያ ቢያወርዱት የእናንተን መጨረሻ ማየት አይችሉም። ምክንያቱም በእናንተ ያለው በእነሱ ካለው ይበልጣል። አንድ ሰው ለጠንቋይ አልታይም በሉ፣ ለደጋሚ አልታይም በሉ፣ ለአስማተኛ አልታይም በሉ፣ ለሟርተኛ አልታይም በሉ፣ ለመጽሐፍ ገላጭ አልታይም በሉ፣ ለመጽሐፍ ገልባጭ አልታይም በሉ፣ ለጥላ ወጊ አልታይም በሉ፣ ለመናፍስት ጠሪ አልታይም በሉ፣ ለየትኛውም በሉ፣ ለጨለማ ኃይል በሉ፣ እኔ በሉ አልታይም።
ለመናፍስት ጠሪ ለጨለማ እኔ አልታይም።
በኢየሱስ ስም እንዲሆንላቸዋል።
አሜን።
ክብር ለኢየሱስ ይሁን። አሜን። በነገራችን ላይ የተያዙትን እግዚአብሔር አምላክ እንዴት ባለ ጉልበትና ኃይል ነፃ ሲያወጣ እስከ ዛሬ እንደቆየ ታውቃላችሁ። ብዙ ሰዎች ታስሮ እየተፈቱ ነው። ነገር ግን አንዳንድ ጊዜ እንደዚህ ልበል፣ እናንተ የታሰራችሁ ትፈታላችሁ። ከተፈታችሁ በኋላ ግን የእግዚአብሔርን ቅባት በላያችሁ ላይ ከወሰዳችሁ በኋላ፣ የሆነ የእግዚአብሔር ክብር ካገኛችሁ በኋላ፣ የእናንተ ፍጻሜ ለእግዚአብሔር እንደሆነ ከታወቀ በኋላ እናንተ በፍጹም በፍጹም የእናንተ መጨረሻ መጀመሪያ ለጠንቋይ አይታይም። እስቲ አጠገባችሁ ያሉን ሰው እኔ አልታይም በሉ። እስቲ ጠንቋይ እኔን አያየኝም በሉ። ጠንቋይ ካየኝማ ምን ዋጋ አለኝ በሉ። እስቲ እምነቴ የቱ ላይ ነው በሉ። የእግዚአብሔርስ ቅባት የቱ ላይ ነው በሉ። አሜን። እንደዛማ ቢሆን ወገኖቼ የጠንቋይና የደብተራ ብዛት እንደኔ የሚጠላው የለም። እንግዲህ በየጊዜው ነው የሚያዩት። ማስቆም ቢችሉ እስከ ዛሬ ስሜም ፎቶዬም አየር ላይ ነው። አይችሉም። አያችሁ፣ እስቲ እጆቻችሁን አንሱና አይችሉም በሉ። በቃ የኛ አምላክ ታላቅ ነው። በእነሱ ያለው በእኛ ካለው በፍጹም በፍጹም በፍጹም። በእነሱ ያለው በእኛ ካለው አይበልጥም። በእኛ ያለው ግን በእነሱ ካለው፣ በእኛ ያለው በእነሱ ካለው አስደናቂ ምስክርነት ነው።
ይበልጣል።
እኔ I prophesy፣ ትንቢት እናገራለሁ። እግዚአብሔር ያፌን ቃል በላይሽ ላይ ይፈጥራል።
አሜን።
እጆችሽን ዘርጊ እዛው ጋር ሆነሽ።
አሜን አባ።
አሜን። አንቺ ብዙ ነገር አይተሻል። አንዴ፣ ሁለቴ፣ ሶስቴ፣ አራቴ ሲጨነግፍ፣ ስትወልደው ሲሞት፣ ስትወልደው ሲሞት፣ በናዝሬቱ ጌታ በኢየሱስ ስም ዛሬ እኔ የእግዚአብሔር ሰው ከሆንኩ የማይሞት ልጅ ትወልጃለሽ።
አሜን።
እግዚአብሔር አምላክ ክብሩን ያሳይሻል።
አሜን።
የዚህን ብላቴና የተጸነሰውን እግዚአብሔር አምላክ የልጅ ልጅ ያሳይሻል።
አሜን።
በኢየሱስ ስም አሜን።
አሜን።
እግዚአብሔር ሆይ ስለሰማኸኝ አመሰግንሃለሁ።
አሜን አባ።
ክብር ለጌታ ስጡ ባካችሁ። በዚህ አጋጣሚ ይህንን ባለቤቷን እግዚአብሔር ይባርክ ማለት እፈልጋለሁ። ስንቶቻችሁ መባረክ ትፈልጋላችሁ? እስቲ እግዚአብሔር ይባርክ በሉት። ጀምሩ፣ እንደገና ጨምሩ ባካችሁ። ለምንድን ነው መሰላችሁ ሰው ዛሬ ትዳሩን ለመፍታት እንደ ቁጭ ብሎ create ሁሉ ያደርጋል፣ ይፈጥራል ራሱ። በምን ምክንያት ሰበብ ልፈልግና ውልቅ ብዬ እንደው ሰው እንኳን ከጠየቀኝ የምናገረው ምክንያት ይኑረኝ ብሎ በግድ ነው ሰው የሚፈልገው ለመጣላት። የአንዳንድ ሰው ልብ ይገርመኛል። ይህን ሰው ግን ተመልከቱት። ብዙ ለመጣላት ትቷት ለመሄድ ብዙ ምክንያት አለው። ብዙ ምክንያት፣ በቂ ምክንያት አለው። አንደኛ አልወለደችም፣ የወለደችው ይሞትባታል። ሰው ሁሉ እንደ መርገም ሲያያት ይኸው እሱ ከእሷ ጋር ቆሟል። ተነሱ ቁሙና ስለዚህ ሰው እግዚአብሔርን አክብሩ። ይሄ ታላቅ የእግዚአብሔር ሰው ነው። ብዙዎቻችሁ ልትማሩ ይገባችኋል። ትዳር በህይወት ዘመን የምንቆይበት እግዚአብሔር የሰጠን በረከት እንጂ ኮንትራት አይደለም። ብዙ ሰው እንደ ኮንትራት ነው የሚያስበው። ኤጭ ምጭ እያልን የምንኖርበት አይደለም። እግዚአብሔር ይፈውሳቸው። አንዳንዶች እንደዚህ ነው። እግዚአብሔር ይባረክ። በከፍታም በዝቅታም ውስጥ በታማኝነት እንድንኖር አንድ ጊዜ ከእግዚአብሔር የተቀበልነው ኪዳን ነውና ይህንን እንጠብቃለን። ይህ ክርስቲያናዊ ህይወታችን ነው። እግዚአብሔር ይባርክ ወንድሜ፣ ተባረክ። አጨብጭቡለት እንደገና። ተማሩ ከዚህ። እናንተ በየእንትኑ በየደቂቃው እንትን አደናቀፈኝ እያላችሁ ልቀይራት ልቀይረው የምታስቡ ሰዎች በደንብ ተማሩ። እንደዚህም ሰው ይቆማል አብሮ። ይሄ ነው በቃ። እግዚአብሔር አምላክ ዛሬ እጆቻችሁን አንሱ። እኔ ልባርካችሁ እፈልጋለሁ። ወንድሞች እንደዚህ አይነት ልብ ይስጣችሁ። እህቶች እንዲህ አይነት ልብ ይስጣችሁ። እግዚአብሔር አምላክ መፋታትን እጠላለሁ ብሏል። እስከዚህ ድረስ መቆም የምትችሉበት ጸጋ ይውደቅባችሁ። እግዚአብሔር ይባርካችሁ። አሜን። ጌታ ይባርክ። ወንድሜ የምትለው ነገር ካለ ትንሽ ነገር እንሰማና እንሸኘዋለን ወንድማችንን። ጌታ ይባረክ።
እሺ፣ እግዚአብሔርን አመስግኑልኝ መጀመሪያ፣ ምክንያቱም የረዳኝ እግዚአብሔር እዚህ እንድንቆም ያገዘን እሱ ስለሆነ እግዚአብሔርን አመስግኑልኝ። እሷ እንደምታወራው አይደለም ማለት ስናወራውና ስንኖረው በጣም ይለያያል። አሁን መውለድ ካቆመች 4 ዓመት ሆኗታል። 4 ዓመት ውስጥ ያሳለፍነው ህይወት በጣም የሚከብድ ነው። ምክንያቱም 30 21 በመጣ period በመጣ ቁጥር እንፋታ የሚል ድምጽ ነው የምሰማው። እኔ በቃ ከዚህ በኋላ አልወልድም፣ ለአንተ ልጅ ስለማልወልድልህ ካንተ ጋር መኖር አልፈልግም፣ ያንተን እድል አልዘጋም። እንዴ እኔ እኮ ልጅ መውለድ አልችልም፣ ልጅ የሚሰጥ እግዚአብሔር ነው። እኔ እንዴት አድርጌ ስለዚህ እንፋታ ትለኛለች።
እሷ ነች የምትልህ።
አሁን እንፋታ ነው የምትለው።
በቃ ትምህርት ነው ለእሷም። እሺ።
አሁን በቃ አሁን ላረግዝ ነው መሰለኝ ትላለች። ከዛ ልክ ሲመጣ ሀሳቧን ትቀይርና በቃ ከዚህ በኋላ ካንተ ጋር መኖር አልፈልግም፣ ምክንያቱም ልጅ አልወልድልህም። ስለዚህ ለቤተሰቦች ሄደ ልጅ ውለድ። እኔ ብዙ ቤተሰቦች አሉኝ፣ እነሱ መውለድ ይችላሉ። ማለት በጌታ እኔ ብቻ ነኝ፣ በዘራችን ውስጥ የለም። እኔ የጠንቋይ ልጅ ነኝ ማለት እንዳለ ቤተሰቦቻችን ከጠንቋይ ቤት ውስጥ ስለሆነ ያደግኩት እኔ ብቻ ነኝ የወጣሁት። እና ሂድ ውለድ፣ አንተ መውለድ ስለምትችል ውለድ፣ እኔ መውለድ አልችልም። እግዚአብሔር እኔን አይፈልገኝም፣ እግዚአብሔር አንቺን ይፈልጋል። እኔና አንቺ ስንገናኝ ልጅ ለመውለድ አልተገናኘንም። ስለዚህ እግዚአብሔር በጊዜው ይሰጠናል ስላት አልፈልግም ነው የምትለኝ።
አጨብጭቡ ባካችሁ ለጌታ። እንዴት ያለ ድንቅ ልጅ ነው። ጌታ ይባርክ።
ለምሳሌ እንደዚህ መንገድ ላይ እየሄድን አሁን ህፃን ልጅ ታያለች። ህፃን ልጅ ስታይ አያቸው እንዴት እንደሚያምሩ ትለኛለች። ችግር የለውም እኛም አንድ ቀን እንደዚህ እንሆናለን፣ ጌታ ይረዳናል ስላት አይ እግዚአብሔር እኔን አያየኝም ይጠላኛል ነው የምትለው። ቤት ውስጥ ቁጭ ብለን እስኪ church እንሂድ ካልኳት ምን ላደርግ ነው church የምሄደው? ጌታ እኔን አይወደኝም። ስለዚህ ከሄድክ አንተ መሄድ ትችላለህ፣ ካልሄድክ የራስህ ጉዳይ ነው የምትለው። እና በዚያ ውስጥ በጣም በጣም ብዙ ማለት 4 አመታቶች እንዴት እንዳለፉ ጌታ ነው የሚያውቀው። በጣም ከባድ ነው፣ በጣም ማለት ነው። እና church እንሂድ ስላት አይ አልሄድም፣ እዚህ ቦታ እኮ ኮንፈረንስ አለ፣ እንሂድና ተካፍለን እንምጣ፣ ማለት church ልጅ ለመቀበል ብቻ ሳይሆን እግዚአብሔርን አክብረን እንምጣ ስላት እኔ መሄድ አልፈልግም፣ እግዚአብሔር እኔ ስለማይፈልገኝ እኔም አልፈልግም ነው የምትል። እና እዚህ ራሱ አሁን በማንትል ላይ የጸሎት ቀን እኔ እንሂድ፣ በመጎናጸፊያ ይጸለያል፣ እግዚአብሔር ሰው ይጸልይልናልና እኔ እንሂድ ስላት አይ እኔ አልሄድም፣ ከሄድክ ራስህን ችለህ አንተ ሂድና ና አለች። ከዛ እኔ ብድግ ብዬ መጣሁኝ ማለት ነው። መጥቼ እዛ አካባቢ ነበረ የሆንኩት። ያጎቴ ልጅ ነበረ አብሮኝ የመጣ ማለት ነው። እሱም አዲስ ገና በጌታ አዲስ ነው። አብሮ የመጣና እዛ አካባቢ ነበር። ከዛ ልክ እየተጸለየ ስለ ልጅ እየተጸለየ ነበር። ስለ ልጅ እየተጸለየ እዚህ አካባቢ የሆነች መንታ ልጅ ትወልጃለሽ የተባለች ነበረች እና ለእሷ ሲጸለይ እኔ የሚሰማኝ እንደምታረግዝ ነበረ። እኔ ወንድ ነኝ፣ ሆዴን ይዤ እሷ እንደምታረግዝ ይሰማኝ ነበረ ቤት ማለት ነው። ከዛ ልጅ የምትፈልጉ ወደ ውጭ ነው ሲባል ሰዎች ይመጣሉና ሰዎች ሲያዩ የሆነ ይሄ አሁን ልጅ ገና ልጅ አይደል ልጅ አጥቶ ነው ወደ ውጭ የሚወጣው የሚሉ ይመስለኛል። ብዙ ሰው ያየኛል እንደዚህ ዞር እያለ፣ እኔ ግን ውስጥ ያለ ማለት ያሳለፍኳቸው አሁን 7 ዓመት ጨርሰን ስምንተኛ ዓመት ልንይዝ ነው። 8 ዓመት ውስጥ ምን አይነት ህይወት እንዳሳለፍን ያውቃለሁ። እና አይመስለውም ሰው የምኖረው ኑሮ ሰው አይመስለውም። ለሰው እንደዚህ ነው ብዬ አላወራም። እግዚአብሔርን ግን ሁሌ አንድ ነገር ጠይቀዋለሁ። መቼ ያ ቀን ያ እኔን የሚጎበኝበት ቀን መቼ ነው? ቤቴን የሚጎበኝበት ቀን መቼ ነው? አንተ እኮ ሃይማኖትህን ቀይረህ ነው እንደዚህ የሆንከው። ሃይማኖትህን ባትቀይር እንደኛ ብትሆን ይሄን የተወልድ ነበረ፣ አትባረኩም። በጣም ያማታል እና እሷን በሽተኛ ናት። ምክንያቱም ከኛ ሃይማኖት ወጥታችሁ ነው ይላሉ። እና እኔ ግን አንድ ቀን ጌታ እንደሚጎበኝን አምን ነበር። ያም ቀን ደግሞ የዛን ቀን እየተጸለየ ከዛ እዚህ ጋር ሆዴን ያዝኩ ማለት ወደዚህ መጣንና ባላችሁበት ሆዳችሁን ያዙና እኔ የምለውን ቃል በሉ አልክ። ከዛ ልጅ መውለድ ትችላላችሁ፣ ማህፀን የተዘጋ ማህፀን ተከፈተ ስትል አሜን ብዬ ተቀበልኩኝ እና ተመልሼ እዛ ቁጭ ብዬ በዛ ስታልፍ እንደዚህ ብዬ ነበር። እንዲያውም አይኔን ጨፍኜ አላየሁም። እንደዚህ ብዬ እዚህ ጋር ይዘኸኝ አለፍክ። ከዛ እንደተፈጸመ አመንኩኝ ማለት ነው። እንደተፈጸመ አመንኩኝ ሄድኩኝ። ጌታም አላሳፈረኝም። ይኸው ለምስክርነት እዚህ ቆሜያለሁ። እግዚአብሔርን አመስግኑልኝ።
እግዚአብሔር አምላክ ዘመንን ይባርክ። እስቲ አጨብጭቡ ባካችሁ።
አሜን።
ግሩም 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 መልካም ሰው እግዚአብሔር ይባርክ። በእውነት እግዚአብሔር የልቡን አይቷል።
አሜን።
ይሄ ሰው ታይቷል።
አሜን።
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 እግዚአብሔር አምላክ ዘመንን ይባርክ።
አሜን።
በቃ የፈራኸው ነገር አይሆንም።
አሜን።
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 አንተ እንደ እግዚአብሔር ሰው ታምነሃል፣ እግዚአብሔር ለአንተ ታምኗል።
አሜን።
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 እስቲ እልልታ ለጌታ አምጡ። እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሉ እስቲ።
አሜን።
የሰጣችሁንም ፍሬ በሉ።
አሜን።
እግዚአብሔር ያጽናላችሁ በሉ።
አሜን።
በኢየሱስ ስም አሜን።
አሜን። አሜን።
እግዚአብሔር ይባርክ ወንድሜ፣ ተባረኩ።
የእግዚአብሔር ሰው እቺ እህታችን ምን አለች? ምስክርነቱን ሲወርድ ሰዎች ዛሬም ያዘች ወጣ ይሉኛል አለች። አሁንም አልቀጠለም ይሉኛል አለች። ሁሉን ቻልኩኝ። መጨረሻ የስድባቸው ጥግ በቅሎ ይሉኝ ጀመር አለች። እየሰማው ይሰድቡኛል አለች። አቆምኩ። ከሰዎች ጋር መገናኘት አቆምኩ። ሰው ሲወልድ አልጠይቅም። ምክንያቱም መቼ ነው ተራሽ ይሉኛል አለች። ከሱም አልፎ በቅሎ ሲሉኝ አቆምኩ። ከሰው ጋር ግንኙነት፣ ወደ ሰው መሄድ፣ መቅረብ፣ ሁሉ ነገር church መሄድ ባለቤቷ እንዳለው አቆምኩ አለች። ነገር ግን አለች በቅሎ በተባልኩበት በዛው ሰፈር አርግዤ ቀና ብዬ ሰዎች አዩኝ። ክብር ለእግዚአብሔር ይሁን አለች።
ክብር። ተነሱ እስቲ ቆማችሁ እግዚአብሔርን በእልልታ በጭብጨባ አክብሩ። It is a house of miracles and signs and wonders። የታምራት የምልክቶች የድንቆች ቤት ነው። የኢየሱስ ቤት ነው። እልልታ ስጡ ለጌታ፣ ጭብጨባ ስጡ። እንደ ጌታ ያለ ማንም የለም። የካሳ አምላክ ነው። በኢየሱስ ስም አሜን። እያጨበጨባችሁ ሸኘዋት። ተባረኪ እህታችን። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባርካችሁ።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal።
እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደ ሎኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።